ነው።
ጊዜ ያለኝ mute አድርጌ በደንብ አንድ ሰዓት ሰጥሻለሁ። አንድ ሰዓት ይበቃሻል?
አዎ።
ውሰጂው፣ አንድ ሰዓት ሂጂበት።
አዎ ይበቃል። አቡዬ ልጀምር?
አዎ ጀምሪ ማሬ።
Okay እሺ። የሚጀምረው እዚሁ ሆላንድ ሀገር ነው የመጣ ነው እንግዲህ ከቤተሰብ ጋር ነው። እንትን ውስጥ ካምፕ ውስጥ ነበረ የተዋወቅነው ከልጁ ጋር። ማለት ከሌላ ሀገር ስትመጡ የሆነ ቦታ ያቆዩአችሁና ከዛ በኋላ ነው እቤት ሰጥቷችሁ የራሳችሁን እና እዛ ጀምረን ካምፕ ውስጥ ጀምረን ከእሱ ጋር የጀመርነው ያው መጀመሪያ እንደ group ነው ያመጡን። እኛ የመጀመሪያ group መጣንና ከዛ እነሱ ሁለተኛ group መጡ። በዛን መሀል ተዋወቅን፣ አንድ ላይ የሳይክል ምናምን መንዳት ጀመርን። ከዛ ያው ጓደኝነት ጠየቀኝ፣ እሺ ተባባልን ከእሱ ጋር። ከዛ ጸነስኩኝ በመሀል ገና የ17 ዓመት እያለሁ ማለት ነው። ስጸንስ አባቴን ፈርቼው ውይ አባቴ ይገለኛል ከሰማው ብዬ ሄጄ ትንኩስ አልኩኝ ለፈረንጆች። ፈረንጆቹ ደግሞ አሯሩጠው አሯሩጠው ሌላ ቦታ ወሰዱኝ። ይሄ ልጅ ማሳደጊያ ምናምን የሚባል under age ሆነሽ ካረገሽ፣ ከቤተሰብ ጋር ማትስማሚ ከሆነና እርጉዝም ሆነሽ ከቤተሰብ ጋር ማትስማሚ ከሆነ ይወስዱሻል። እዛ ወስደውን ቢያንስ እስከ 3 ወር ድረስ እዛ ቆይተውኝ በቃ ፈርቼ ነበረ አባቴ ካወቀ ይገለኛል ብዬ ማለት ነው። ከዛ አባቴ እንደ ድንገት ሰማ፣ ምንም አላለም። ልጄን መልሱልኝ እንጂ እኔ ምንም አልፈልግም። አባቴ በጣም ነው የሚወደኝ። ልጄን መልሱልኝ አለ። እኔ ምንም አላደረጋትም፣ መልሱልኝ።
ቀጥይ ማሪ። በኢትዮጵያ ከምሽቱ 3 ሰዓት
ይቅርታ ኔትወርኩ ነቅሎኝ ነው።
አዎ ገብቶናል ገብቶናል። በኢትዮጵያ ከምሽቱ 3 ሰዓት ቅዳሜ፣ የኔ game ቅዳሜ በኢትዮጵያ ከምሽቱ 3 ሰዓት ነው። ሁላችሁም ተጋብዛችኋል። Thank you። ቀጥይ ማሪ።
እና አቡዬ ያም ሆነ የም ሆነ ልጄ ተወለደች፣ አባቴ ጋር ተመለስኩኝ፣ ከሱ ጋር መኖር ጀመርኩኝ። ከዛ ጥል መጣ፣ በመሀል ጥል መጣ። ጥል ሲመጣ እንደው ለልጄ ብዬ ለልጄ ብዬ ለልጄ ብዬ እያልኩኝ እስከ 3 አመቷ ከእሱ ጋር ቆየው ማለት ነው። ከዛ በሶስተኛ አመት ታውቀዋለች። የራሴን ልብስ የልጄን ልብስ ትንሽ ጋ ገብቼ መጥቶ ለምኖ አባቴን አናግሮት አይ የሚሆን ነገር አይደለም፣ አንዴ ውሃ ከፈሰሰ አይታፈስም፣ ብታፍሰውም ደግሞ ንጹህ አይሆንም ብሎት እንደዛው አቆመን ማለት ነው። ከሱ ጋር ሳንጋባ ያው በእጮኝነት ነበረ የምንኖረው፣ just boyfriend and girlfriend። ከዛ life ኤን ጀመርኩኝ። አባቴ ልጄን take care እያደረገ እኔ ስራ ሄዳለው፣ ትምህርቴን እማራለው። ስራ እስከ ከሰዓት ተምሬ ከእንደገና ደግሞ ከሰዓት እስከ ማታ ደግሞ ስራ ሰርቼ በነጋታው ደግሞ ትምህርት ቤት ሄዳለሁ። እንደዛ እያልኩኝ 3 አመት ምናምን ቀጠልኩኝ። ከዛ ባለቤቴ አሁን የምንኖረው ባለቤቴ በፌስቡክ ተዋወቅኩኝ ከሱ ጋር። ከዛ chat እያደረግን በቃ እንደ ድንገት ነው ፌስቡክ ላይ የመጣልኝ፣ add አደረገኝ፣ accept አደረግኩት። እንደ ቀልድ ማውራት ጀመርን ከሱ ጋር chat እየተደራረግን almost ወደ 6 ወር chat እየተደራረግን ከዛ አንድ ቀን የፍቅር ጥያቄ ጠየቀኝ ማለት ነው። ሲጠይቀኝ እኔ ደግሞ ወደ እሱ ሄድኩኝ ኬንያ ሀገር፣ እዛው ነው ተወልጄ የሚያደግኩት። ወደዛ ሄድኩኝ። እሱ ጋር ሄጄ የመጀመሪያው ጊዜ ተያየን። ባህሪውን ያው በአንድ ጊዜ በአንድ ወር የሰውን ባህሪ ልታውቂ አትችይም። እኛ ደግሞ እረፍታችን only 6 weeks ነው። ስለዚህ ሁለት ጊዜ ተመላለስኩኝ። በአመት ሁለት ጊዜ ተመላለስኩኝ እሱ ጋር እያየሁት Chat እያደረግን ኦንላይን፣ ያው የፌስቡክ ስለሆነ በፌስቡክ እንትን ትተን በ WhatsApp ገባን። በ WhatsApp chat እየተደራረግን እየተደራረግን ከዛ የሆነ ሶስተኛ ጊዜ ከእንደገና ሄድኩኝ እሱ ጋር። ሶስተኛው ጊዜ ሲሄድ በቃ አሁን በኋላ መቆየት አልፈልግም አለና ቤተሰቦቼን ላስተዋወቅሽ ብሎ ቤተሰቡ ጋር ሄድን። እናትዬ ወዲያው እንዳየችኝ ነው የወደደችኝ። በቃ መርቄሃለሁ ነው ያለችው። እኔ መርቄሃለሁ፣ አሁን ማግባት ትችላለህ ነው ያለችው። ከእሱ ጋር በእጮኝነት 3 ዓመት ቆየን። ከዛ በኋላ ቤተሰቡን ከተተዋወኩት በኋላ ወደ ትዳር ፕላን ማድረግ ጀመርን። ከዛ ብዙ ብዙ negative መጥቶ ነበረ በእኔ በኩል። እንዴት በፌስቡክ ተዋውቀሽው፣ ጸባዩን እንዴት ታውቂዋለሽ፣ ምን አይነት ልጅ እንደሆነ፣ እዛ የሚያደርገው ምን እንደሆነ ምን ታውቂያለሽ ሲሉኝ እኔ ምንም በቃ ፍቅር ነው፣ አንዴ እግዚአብሔር ያውቃል ለምን ወደ እሱ እንደመራኝ ብዬ በቃ ጸሎቴን አድርጌ ፕላን አደረግን ማለት ነው። የኛ የ wedding plan ኣችን አንድ ጓደኛ እናቴ ብቻ ነው የመጣችው። አባቴ እንደ አጋጣሚ document አልነበረውም ወደዛ የሚሄድበት። እናቴ ብቻ መጣች እና ወንድሜ፣ ታናሽ ወንድሜ፣ ከዛ የእናቴ ዘመዶች መጡ። የእሷ cousin፣ አክስቷ እና በአባቴ በኩል ደግሞ አንድ አክስቴ መጣች ማለት ነው። የአባቴ ታናሽ እህቱ። Wedding ኣችን plan አድርገን አለፈ በስነ ስርዓት። ቤተሰቦቼ በጣም እንትን እያሉ አስጨናነቁኝ። እንዴት ይሄ ምንድን ነው የሚባለው? Bride price ነው የሚባለው በአማርኛ አላውቅም። እሱን ጠየቁ። ለምንድን ነው እሱን ምናምን ሲሉኝ፣ አይ እኛ በቤተ ክርስቲያን ስለሆነ የምንጋባው በእሱም በኩል ምንም አያወጣም፣ በእኔም በኩል ደግሞ የሚቻለኝን ያህል አግዘዋለሁ። Like ቬሎ፣ ሽቶ ለእሱ እንደ gift፣ ለሚዜዎቼ፣ ከዛ በኋላ ደግሞ የተወሰነ ለቲኬት ምናምን ብቻ ተከፋፈልንና ተረዳርተን። በአማርኛ ምጽፉት እኔ አማርኛ ማንበብ አልችልም። Anyways አቦ ማታንብቡ ስለምትል ጠቅሞኛል።
Comment ማንበብ እኮ አይቻልም። Comment ማንበብ
አይ አልችልም። ሲጀመርም እኮ አማርኛ ማንበብም ስለማልችል ችግር የለውም።
በቃ ሀሳብሽ እንዳይሰረቅ ዝም ብለሽ አውሪ።
እሺ፣ ከዛ ያው ፕላን አድርገን wedding ኣችን ቆንጆ አለፈልን። ብዙ ሰው ተደሰተ። Honeymoon የሚባል አልሄድንም። እንደ አጋጣሚ ሆኖ እናቴ ከውጭ ሀገር ስለመጣች ከወንድሜ ጋር እና ከሌላ family ጋር እነሱን ጥለን መሄድ ከበደን። መሄድ ሲከብደን በቃ በፕላን ያደረግነው ምንድን ነው? በጣም እንትን ነው፣ ደስ የሚል ባለቤት ነው የሰጠኝ። Honeymoon ከምንሄድ እዚሁ ለ3 ቀን ለ4 ቀን ያሉት ለምን ያን ሰዓት ከነሱ ጋር spend አናደርግም? አንዳንድ መዝናኛ ቦታ ይዘናቸው እየሄድን ብሎ በሀሳቡ ተስማማው። ሄድን። አንዳንድ መዝናኛ ቦታ እዛው ኬንያ ውስጥ ሄድን ከቤተሰቦቼ ጋር፣ እናቴና ያው family ዎቿ እና እኔና እሱ ሄድን። ፎቶ ምናምን ተነሳስተን እነሱም ደስ ብሏቸው ሸኘናቸው። እነሱ ወደ ኢትዮጵያ ሄዱ፣ እኔና እሱ ወደ ቤታችን ገባን። ከዛ እዛ እየኖርን ሳይሆን like how many days፣ 2 ሳምንት ይሆናል I think የቆየሁት ከእሱ ጋር። ከዛ ከስራ ተባረርኩኝ። ከስራ ስባረር የተሰጠኝ የነበረው 3 ሳምንት ነበረ። በ3 ሳምንት ውስጥ እንድመለስ ግን የ marriage certificate ደግሞ በጉቦ ሆነ። ስንሄድ ሰኞ ኑ ይሉናል፣ ሰኞ ስንሄድ አርብ ኑ ይሉናል። በቃ እንደዛ እየተቀባበሉብን ሲያስቸግሩን አንድ ቀን ተነሳንና ዝም ብለን ለምን ብር ሰተን እንትን አንልም? አይ አይሆንም፣ ብር አንሰጥም። ብር ከሰጠን በጣም ነው የምናስለምዳቸው፣ ሀቃችን ነው። ዝም ብለን በ normal process እንሂድ ብሎኝ እሺ ብዬው ከዛ የ marriage certificate ኣችንን አወጣን፣ ምንም ብር ሳንሰጥ ማለት ነው። ከዛ ከስራ ስባረር እንደ አጋጣሚ ደግሞ አረገዝኩኝ በመሀል። ከዛ ወደዚህ ስመለስ የኔ ጎል የነበረው sorry, marriage certificate ኣችንን ይዤ እና የእሱን ደግሞ birth certificate ይዤ ለመምጣት ነበረ። ለምን እዚህ register እንዳደርገው። ከዛ register አስደረግኩት። እዚህ መጣው፣ እዚህ register አስደረግኩት። ከአባቴ ጋር እየኖርኩኝ እርጉዝ ነኝ። እስከ 3 ወር ድረስ ስራ እየፈለኩኝ ነበረ። እንደ አጋጣሚ ሆኖ በ3 ወር ውስጥ ስራ አገኘው።
ስራ ሳገኝ care ነበረ ሽማግሌዎቹ ጋር የምሰራው። እነሱ ጋር እየሰራው እየሰራው 2 ወር አለፈ። ለምን አንድ ወር contract፣ 6 ወር ነው የሚሰጡሽ፣ አንድ ወር check contract ይሰጥሻል ማለት ነው። ይቺ ትሆናለች ወይ አትሆንንም የሚል። አጥብቄ ሰርቼ በስማም ወደውኝ ሊሞቱ። Even contract ኤ አልቆ የአንድ ወሩ ለ feedback ሲጠሩኝ ምንድን ነው ያሉኝ? መቀጠል ትፈልጊያለሽ? እኛ ወደንሻል አሉኝ። አዎ እቀጥላለሁ፣ ግን እርጉዝ ነኝ አልኳቸው። ከዛ ምንም ችግር የለውም ብሎ እንደ እርጉዝ ነኝ ብትይ እኮ እዚህ ሀገር አይቀበሉሽም እኮ ቶሎ። ከዛ ተቀብለውኝ በስነ ስርዓት መስራት ጀመርኩኝ። Until almost 6 month ከምናምን ነው። ከዛ አቆምኩኝ። ከዛ የራሴን ቤት መፈለግ ጀመርኩኝ። እዚህ ሀገር ባሌን ለማምጣት ከፈለኩኝ የራሴን ቦታ መያዝ ስላለብኝ ቶሎ አሯሩጬ በቃ አባቴ ሊያባርረኝ ነው እርዱኝ ብያቸው ጮዌባቸው በቃ አልቅሼ አባቴን appointment ቦታ ይዤው ሄጄ please ለእኔ ስትል ቤት እንዳገኝ ባለቤቴ እንዲመጣ ኑሮ ሰብስቤ እንድኖር ዋሽልኝ አልኩት። አባቴ ደግሞ በቃ እዚህ እንድትወልድ አልፈልግም፣ ትንሽ እያረጀውም ስለሆነ ጮት አልፈልግም፣ በቃ የእሷ ልጅ ይችኛዋ በቃችኝ ብሎ ሲነግራቸው ወዲያው እንትን ላይ urgent ላይ እንትን list አስገቡኝ። ከዛ ለአንድ አመት የሆነ የራስሽ ቤት፣ ሽንት ቤት፣ በቃ ሁለት sleeping room ነው ያለው፣ አንድ kitchen እና sitting room ሰጡኝ ማለት ነው። ለአንድ አመት እዛ ከልጄ ጋር እና እርጉዝ ነበርኩኝ እዛ እንድወልድ ከዛ ወጥቼ ደግሞ እቤት እስከማገኝ ድረስ እዛ እየኖርኩኝ እያለ እንደምንም ብዬ ሄደ። ልጁ already ተወልዶ አይቶት ተመልሶ ሄደ። ተመልሶ ሲሄድ በቃ የኔ ጎል የነበረው እቤት አግኝቼ እሱን ማስመጣት አለብኝ ብዬ ነበረ። በመሀል አልተከሰተም። እዚህ ያለሽበት ሀገር city አንድ አመት ካልሞላሽ እቤት አይሰጥሽም እና አንድ አመት መጀመሪያ መሙላት አለብሽ አሉኝ። አንድ አመት ሞላ። ከዛ ደግሞ ከ6 ወር በኋላ ደግሞ ነው ቤት የምታገኝ ሲባል የግድ ሄጄ ልጄን ለአባቱ ማሳየት አለብኝ ብዬ October ላይ 2021 ሄድን። ልጄን ይዤ ሄድን፣ እዛ አሳየሁት። በመሀል ግን አባትየው already አረፈ፣ አሞት ስለነበረ አልደረስኩም ለሱ ለማሳየት። ከዛ ሄድኩኝ ለእናቱ አሳየሁት፣ ለእሱ ማሳየሁት። በቃ ደስ ብሏቸው መርቀውኝ ፍየል ምናምን አርደውልኝ በቃ ትልቅ ድግስ ነበረ እነሱ ጋር ያኔ ልጄን ይዤ ስሄድ። ከዛ ተመልሰን መጣን። ልክ እንደተመለስኩኝ እዛው ቤት አገኘኝ እኔን። Process ጀምሬለት ነበረ በልጄ በኩል እሱን ለማምጣት። ከዛ ተሳክቶ እዛው ቤት አገኘኝ። እንትን ሳልል move ሳላደርግ እዛው አገኘኝ። ከዛ አንድ ላይ ወደ አዲስ ቤታችን move አደረግን ማለት ነው ከእሱ ጋር። እዚህ መተን አሁን ሁለተኛም ልጅ ተወለደ። በቃ ያለን ኑሮ በቃ የሚጣፍጥ ኑሮ፣ ደስ የሚል ኑሮ፣ የሚያከብር በቃ የሆነ ነገር I'm so excited life ኤ አሁን በትክክል በዛ በካምፕ ያለው ስሰቃይ ግን እግዚአብሔር ክሶኝ ከሌላ ሀገር እንግዲህ ስንትና ስንት የተወራበት ወንድ መጥቶ እዚህ ሀገር አሁን ቆንጆ life ነው የምንኖረው ያለው። እሱ ከሩዋንዳ ነበረ እና አንድ ልጅ ወልጄ ከሱ ጋር በቃ እነሱ የሚፈልጉት የነበረው እንድንነጠፍላቸው ነበረ። በእነሱ ሀገር ሴት ልጅ እንደዛ ናት። እኔ ደግሞ no ብዬ ጥዬው ወጣው።
እኔ አድንቄሻለሁ ቆራጥነትሽን። ደጋግሞ ማለት አንድ ሰው ደጋግሞ እንዲበድለን እድል መስጠት የለብንም ማለት በቃ አንዴ አንዴ ማንነቱን ሲያሳየን አንዴ እንትን ካለን ደጋግሞ እንዲበድለን እድል የፈሰሰ ውሃ አይታፈስም፣ ቢታፈስም ንጹህ አይሆንም ብለሽ ያልሽውን አባባል ወድጄዋለሁ። ቆርጠሽ ትተሽው ህይወትሽን ስትኖሪ ሁለተኛ ባል ደግሞ ፌስቡክ ላይ አገኘሽ አይደል?
አዎ፣ በፌስቡክ ነው የተዋወቅነው ከእሱ ጋር።
ኢትዮጵያዊ ነው የፌስቡኩ?
ኢትዮጵያዊ ነው እንደኔ በቃ እኔም ኢትዮጵያዊ ነኝ። ኬንያ ተወልጄ ነው ያደግኩት። እሱም ኢትዮጵያዊ ኬንያ ተወልዶ ያደገው እና አማርኛ ከማውራት ከእሱ ጋር ኪስዋሂሊ ነው የምናወራው።
ክሳዊ ምንድን ነው?
ኪስዋሂሊ የኬንያ ሀገር ቋንቋ።
Okay፣ ሁለታችሁም ኬንያ ተወልዳችሁ ስላደጋችሁ በኬንያ ቋንቋ ነው የምትግባቡት።
አዎ፣ እሱ ነው የሚቀለን። እንደምታየው አማርኛም ራሱ ጥርት ያለ አይደለም፣ ማንበብም ደግሞ አልችልም።
እሺ፣ የምትኖሩት የት ነው?
ሆላንድ።
ሆላንድ። Okay፣ ከኬንያ ወደ ሆላንድ ሄዳችሁ ሆላንድ ላይ ነው የምትኖሩት ሁለታችሁ?
እኔ ነኝ ከኬንያ፣ እኔ ወደዚህ መጣሁ። እዚህ ስመጣ ደግሞ በልጄ process አዎ እሱን አስመጣሁት።
ሰምቼሻለሁ። እሱን ወሰድሽው። ከዛኛው አንድ ልጅ ወልደሽ ነበረ ከኡጋንዳው አይደል?
ከሩዋንዳው አዎ፣ አንድ ወልጄ ነበር።
ኡጋንዳ አልኩኝ፣ sorry። ከሩዋንዳዊው አንድ ልጅ ወልደሽ ነበር። የት ናት? ከሩዋንዳዊው?
ከኔው ጋር፣ ከኔው ጋር።
ጎበዝ ጎበዝ። አይ ልጅሽን ሌላ ቦታ ወይ እሱ ጋር ምናምን የተውሽ መስሎኝ ነበር።
አረ ከኔው ጋር ናት። አንድ ላይ ነው የምናሳድገው። ብታይ እንደ ልጁ አርጎ ነው ራሱ የሚያያት።
እሰይ ደስ ይላል። ከሱስ ስንት ወለድሽ? ከኢትዮጵያዊ?
ሁለት ወንዶች።
በአጠቃላይ ሶስት ልጅ አለሽ፣ አንድ ሴት እና ሁለት ወንድ።
አዎ።
ጎበዝ። እና አሁን ስንት ዓመት ሆናችሁ አንድ ላይ ከኢትዮጵያዊው ጋር?
ከ2009 January ነው የተጋባነው። 2019፣ አሁን 24 ነን።
ከ2009 ጀምሮ ወይስ
No, no, no፣ ኧረ ትንሽ ነኝ። ያን ያህል እኮ አይደለሁም። 19።
እኮ እኔ ደግሞ 9 ስትይ ነዋ መጀመሪያ ተሳስተሽ ነው 9 ያልሽው። 2019።
5 ዓመታቸው already አልፏል።
5 ዓመታችሁ።
አዎ።
በጣም ደስ ይላል። እስከ መጨረሻው ፈጣሪ አንድ ላይ ያቆያችሁ። አሁንም ውለዱ ክበዱ።
አሜን አሜን።